ሰላም፣ ዶክተር ማህደር እባላለሁ። የቆዳ specialist ሐኪም ነኝ። ዛሬ የምናወራው ስለ skin care routines የምንላቸው መሰረታዊ የቆዳ እንክብካቤ steps ነው የምናወራው። እዚህ በባለፈው ቪዲዮያችን ላይ ስለ የቆዳችንን አይነት ማወቅ እንዳለብን፣ እንዴት ማወቅ እንደምንችል አውርተን ነበረ። ስለዚህ አሁን የቆዳ እንክብካቤ ስናደርግ በቆዳችን አይነት መሆን ስላለበት እሱን ማወቅ ይጠቅመናል። ስለዚህ መሰረታዊ የምንላቸው ሁሌም ማድረግ ያለብን ሶስት ነገሮች አሉ የቆዳ እንክብካቤ ስንል ማለት ነው። ምንድነው? Cleanse ማድረግ፣ መታጠብ፣ moisturizer መጠቀም እና sunscreen መጠቀም። እነዚህ ሶስቱ ሁሌም ማድረግ አለብን ብለን ከምናስባቸው ነው መሰረታዊ ከሆኑ የቆዳ እንክብካቤ step ኦች ውስጥ ዋነኞቹ ናቸው ማለት ነው። ከዛ በፊት ግን እንደዚሁ እንዳጠቃላይ ውሃ መጠጣት፣ በቂ ውሃ መጠጣት፣ ጤናማ ምግቦችን መመገብ፣ በቂ እንቅልፍ መተኛት፣ ጭንቀት stress ን avoid ማድረግ፣ እነዚህ ነገሮች ለቆዳ ጤና ብቻ ሳይሆን አጠቃላይ ለጤንነታችንም ጠቃሚ ስለሆኑ እነዚህ ነገሮችንም ማድረግ አለብን። ስለዚህ ወደ ቆዳችን ደግሞ ስንሄድ ምንድነው የመጀመሪያው step ወይም ማድረግ ያለብን ነገር ያልነው cleanse ማድረግ፣ መታጠብ ነው ብለናል። ስለዚህ በቀን ሁለቴ ጠዋትና ማታ ሁላችንም ሁሉም ሰው ፊቱን መታጠብ አለበት። Cleanse ስናደርግ የምንጠቀማቸው cleanser ኦች፣ ሳሙናዎች እንደየቆዳችን አይነት ይለያያሉ ማለት ነው። ስለዚህ አሁን ለወዛም ፊት ለምንለው ምንድነው water based የሆኑ፣ oil free የሆኑ foaming type cleanser ኦችን ነው መጠቀም ያለብን። ለ dry ወይም ለደረቅ ቆዳ ላለን ደግሞ cleanser ኦችን መጠቀም አለብን። ከዛ ውጭ ደግሞ ምንድነው ጠዋትን መታጠብ አለብን። ማታ ላይም እንደዚሁ ሜካፓችንን አስለቅቀን ቀን ሙሉ የዋለው ቆሻሻ አቧራውን ማጽዳት ስላለብን ጠዋትም ማታም ፊታችንን በቆዳችን በሚስማማ cleanser ወይም ሳሙና መታጠብ አለብን። Cleanse ካደረግን በኋላ ሁለተኛው step ወይም የሚሆነው ምንድነው moisturizer መጠቀም ነው። Moisturizer መጠቀም ምንድነው ሁሉም አይነት የቆዳ አይነት ቢኖረንም moisturizer መጠቀም አለብን። ምክንያቱም አንዳንድ ወዛም ቆዳ ያላቸው ሰዎች moisturizer መጠቀም እንደሌለባቸው ነው የሚያስቡት። ግን የ moisturizer ጥቅሙ ምንድን ነው? የቆዳችንን እርጥበት ነው የሚጠብቅልን፣ hydration ነው keep የሚያደርግልን። ስለዚህ ሁሉም ወዛም ፊት ቢኖረንም ደረቅም normal ም እንደየቆዳችን አይነት የተሰሩ moisturizer ኦች አሉ። እነሱን መርጠን ሁሉም ሰው moisturizer ጠዋትም ማታ መቀባት አለበት ማለት ነው። ስለዚህ አሁን ለ oily face ምን አይነት ነው መጠቀም ያለብን? Oil free የሆኑ non comedogenic የሆኑ moisturizer ኦችን እንጠቀማለን። ለደረቅ ወይም ለ dry skin ደግሞ ክሬም የሆኑ moisturizer ኦችን እንጠቀማለን ማለት ነው። ከ moisturizer በኋላ ምንድነው ሶስተኛው step የሚሆነው sunscreen መጠቀም ነው። Sunscreen ያው ቀን ቀን ነው የምንጠቀመው። Sunscreen ምንድን ናቸው የሚለውን ስናይ በመጀመሪያ ምንድነው ቆዳችንን ከፀሐይ ጨረር ወይም ከ UV radiation ለመከላከል ታስበው የተዘጋጁ የምንጠቀማቸው products ናቸው። የፀሐይ ጨረር ቆዳችንን የሚጎዱ የፀሐይ ጨረሮች እነማን ናቸው የሚለውን ደግሞ ስናይ UVA፣ UVB እና visible light የምንላቸው ናቸው። ስለዚህ አሁን UVA ምንድን ነው የሚያመጣብን? ይሄ ያለ እድሜ እርጅና aging የምንለውን የቆዳ ማርጀትን፣ wrinkle የቆዳ መሰብሰብን፣ መስመሮች እንዲኖሩ እንዲመጣ እንዲኖሩ ያደርጋል። UVB ደግሞ ምንድነው የፀሐይ ቃጠሎ sunburn የምንለውን ጥቁረትን ያመጣብናል። Visible light ደግሞ የምንለው ምንድነው? ይሄ እርጅና ያልነውን እሱን ያፋጥንብናል፣ ጥቁረቱን ያባብስብናል፣ ቅላት እንዲኖር እነዚህ ነገሮችን ያመጣብናል። UVA እና UVB ደግሞ ሁለቱም ለቆዳ ካንሰር ለምንለው ያጋልጡናል። ስለዚህ sunscreen የምንጠቀመው እነዚህ የፀሐይ ጨረሮች ቆዳችን ላይ የሚያደርሱትን ጉዳት ለመከላከል ነው። Sunscreen ሁለት አይነት አለ። Chemical sunscreen ወይም organic የምንለው እና physical ወይም mineral sunscreen የምንላቸው ማለት ነው። ምንድነው ልዩነታቸው የሚለውን ስናይ physical sunscreen ወይም ሚኒራል የምንለው ምንድነው? በውስጣቸው zinc oxide፣ titanium dioxide የያዙ ናቸው። ከተቀባነው በኋላ ቆዳችን ላይ ነው የሚሆነው። ከዛም ከፀሐይ ጨረር ቆዳችን እንዴት ነው የሚከላከሉት የሚለውን ስናይ reflect ነው የሚያደርጉት። የፀሐይ ጨረር የመጣው የፀሐይ ጨረር እንዲመለስ ነው የሚያደርጉት። ስለዚህ በዛ መልክ ነው ቆዳችንን ከፀሐይ ጨረር የሚከላከሉ physical sunscreen የምንላቸው ማለት ነው። የ physical sunscreen ትንሽ ምንድነው whitish cast ነጭ የመሆን ነገር ያመጣብናል። ስለዚህ ብዙ ሰው በሱ ምክንያት physical sunscreen ላይመርጥ ይችላል። Chemical sunscreen ደግሞ የምንላቸው በውስጣቸው እነ Oxybenzone፣ avobenzone የተለያዩ አይነት ኬሚካሎች የያዙ ሲሆን እነዚህ ደግሞ እንዴት ነው ከተቀባናቸው በኋላ ወደ ቆዳችን absorb ይደረጉና ወደ ቆዳችን ከገቡ በኋላ ቆዳችንን ከፀሐይ ጨረር የሚከላከሉት የመጣውን ፀሐይ ጨረር absorb ያደርጉትና ቆዳችንን ወደማይጎዳ ወደ ሙቀት heat ወደሚባል energy ነው የሚቀይሩልን ማለት ነው። Chemical sunscreen ኖች ምንድነው? ይሄ እንደ physical sunscreen ነጭ አያደርጉንም ወይም whitish cast ጥለው አያልፉም፣ ማለት ከቆዳችን ጋር ተመሳሳይ ነው የሚሆነው። ግን ደግሞ ይሄ sensitive ቶሎ የሚቆጣ skin ያላቸው ሰዎች irritate ሊያደርጋቸው ይችላል ኬሚካሉ። ስለዚህ እንደዚህ አይነት ቆዳ ያላቸው ሰዎች chemical sunscreen ባይጠቀሙ ይመከራል ማለት ነው። ከዛ sunscreen ን ስናይ ሌላ ምንድን ነው የምናየው? Sun protection factor SPF የሚለውን ነው የምናየው። Sun protection factor SPF ምንድን ነው የሚነግረን? ከ UVB protection የ UVB ጨረር ያለውን የመከላከል አቅሙ ነው የሚነግረን ማለት ነው። ስለዚህ SPF 15፣ 30፣ 50፣ 75፣ 100 በሚሉ እናገኛለን የተለያየ። አሁን SPF 15 ስንል 93% የ UVB ን ይከላከልልናል ማለት ነው። 30ን ደግሞ ስናይ SPF 30 96.4% ኡ UVB የመከላከል አቅም አለው ማለት ነው። SPF 50 ደግሞ ስንል 98% ይከላከልልናል። SPF 100 ደግሞ ስንል ምንድነው? 99% ነው የሚከላከልልን። ስለዚህ 100% ሙሉ በሙሉ ከ UVB ከሚባለው ጨረር የሚከላከልልን የፀሐይ መከላከያ የለም። ግን እንደየእንትናቸው የተለያየ percent ይከላከሉልናል ማለት ነው። ስለዚህ ስንጠቀም ምንድነው የሚመከረው? SPF 30 እና ከዛ በላይ ያሉትን sunscreen ኖች እንድንጠቀም ነው የሚመከረው። ምክንያቱም more ለመከላከል ማለት ነው። ከዛ ውጭ ደግሞ ከ UVB በተጨማሪ UVA የሚባለውን ጨረር መከላከል አለብን sunscreen ስንጠቀም። ስለዚህ እሱ እንደዚህ አይነት መከላከል የሚችሉ sunscreen ኖችን እንዴት እንለያለን የሚለውን ስናይ እንዴት ነው sunscreen ኖቹ ላይ broad spectrum sunscreen ተብሎ የተጻፈባቸው sunscreen ኖች ሁለቱንም UVA ንም UVB ንም ይከላከሉልናል ማለት ነው። ከዛ ደግሞ አንዳንድ sunscreen ኖች ምንድነው ከ SPF ተጨማሪ PA+ የሚል የተጻፈባቸው አሉ። Plus plus እንደዚህ ተብሎ የተጻፈባቸው እነዚህ UVA UVB ይከላከሉልናል ማለት ነው። Tinted sunscreen ደግሞ የምንላቸው አይነቶች አሉ። እነዚህ tinted sunscreen የምንላቸው ከ UVA እና ከ UVB በተጨማሪ visible light የምንላቸውንም ይከላከሉልናል ማለት ነው። ስለዚህ sunscreen ስንገዛ እነዚህ ነገሮች አንብበን መግዛት ይኖርብናል ማለት ነው። ስለዚህ sunscreen መቼ መቼ እንጠቀም የሚለውን ደግሞ ስናይ sunscreen መጠቀም ያለብን ሁሌም አመቱን ሙሉ በየቀኑ ነው መሆን ያለበት። ምክንያቱም አንዳንድ ሰው ለምሳሌ አሁን ከቤት አልወጣም፣ ከቤት ካልወጣሁ ፀሐይ አያገኘኝም የሚል አመለካከት ሊኖረው ይችላል። ግን ምንድነው በቤት ውስጥም ብንሆን በመስታወት አልፎ የሚገባ የፀሐይ ጨረር UVA የምንለው በመስታወት አልፎ ይገባል። ስለዚህ ያገኘናል ማለት ነው። እንደዚሁም ደግሞ ክረምት ላይ ደመና ሲሆን፣ ዝናብ ሲሆን ፀሐይ የለም ብለን sunscreen ማንጠቀም ሰዎች እንኖራለን። ያኔም ግን በደመና አልፎ እኛ ጋር የሚደርስ የፀሐይ ጨረር አለ፣ UVA የምንለው ማለት ነው። ስለዚህ ስለሚያገኘን ሁልጊዜም ቤት ውስጥ ብንሆን በጋም ክረምትም አመቱን ሙሉ በየቀኑ sunscreen መጠቀም አለብን ማለት ነው። Sunscreen ሌላ ስንጠቀም ኬሚካል የሚባለው sunscreen የምንጠቀም ከሆነ ለፀሐይ ከመውጣታችን በፊት፣ ከቤት ከመውጣታችን በፊት 30 ደቂቃ ቀድመን ነው መቀባት ያለብን። ምክንያቱም chemical sunscreen የምንላቸው ወደ ቆዳችን ውስጥ ለመግባት ጊዜ ይፈጃሉ። ስለዚህ 30 ደቂቃ ጠብቀን ነው መውጣት ያለብን። Physical sunscreen የምንጠቀም ግን ከሆነ ያው ከተቀባነው በኋላ ከቆዳችን ላይ ነው የሚሆነው። ምንም ወዲያው ነው ልክ እንደተቀባነው ስራውን መስራት ስለሚጀምር 30 ደቂቃ መጠበቅ አይጠበቅብንም። ሌላ sunscreen ስንቀባ ፊታችንን ብቻ አይደለም መቀባት ያለብን፣ ምክንያቱም አንገታችንም ለፀሐይ የተጋለጠ ነው። እንደዚሁም ደግሞ ቶሎ ከሚያረጁ የቆዳ ክፍሎች ውስጥ አንደኛው ስለሆነ አንገታችንንም ጆሮአችንንም መቀባት አለብን። በበቂ ሁኔታ ነው መቀባት ያለብን። ሌላ ደግሞ ጠዋት የተቀባነው sunscreen እስከ ማታ ቀኑን ሙሉ ያገለግለናል ማለት አይደለም። አንድ የተቀባነው sunscreen ለ2 ሰዓት ነው የሚያገለግለን። ከ2 ሰዓት በኋላ ጥቅም አይኖረውም። ስለዚህ ከ2 እስከ 3 ሰዓቱ ደግመን ደጋግመን sunscreen ኑን መጠቀም አለብን፣ መቀባት አለብን ማለት ነው።
ከዛ ውጭ ደግሞ ከታጠብን፣ ውሃ ከነካን፣ ከጠረግነው፣ ላብ ደግሞ ካለንም እንደዚሁ ደግመን sunscreen ኑን መጠቀም መቀባት አለብን። ሌላ sunscreen ያው ቅድም እንዳልነው 100%፣ 100% ሙሉ በሙሉ ከፀሐይ ጨረር አይከላከልልንም ብለናል። ስለዚህ ከ sunscreen በተጨማሪ በተቻለ አቅም ራሳችንን ከፀሐይ ማራቅ አለብን ማለት ነው። እዚህ ከጠዋቱ 4 ሰዓት እስከ ቀኑ 10 ሰዓት ድረስ ያለው የቀን ጊዜ ላይ በጣም የፀሐይ ጨረሩ ከፍተኛ የሚሆንበት ሰዓት ስለሆነ በዛ ሰዓት በተቻለ አቅም ራስን ከፀሐይ ማራቅ፣ እንደዚህ ደግሞ መውጣት ግዴታም ደግሞ ከሆነብን ምንድነው ከ sunscreen በተጨማሪ ጥላ መያዝ፣ ኮፍያ ማድረግ፣ መነጽር መጠቀም፣ ልብስ መልበስ ይኖርብናል ማለት ነው። Sunscreen ኖች በተለያየ መልኩ ይመጣሉ። በክሬም፣ በ lotion፣ በ gel፣ በ spray፣ በ powder፣ በ stick በተለያየ መልኩ ነው የሚመጣው። እሱን እንደየምርጫችን እንደ ፍላጎታችን መርጠን መጠቀም እንችላለን ማለት ነው። ሌላው ይሄ የቀን ነው sunscreen፣ ማታ ላይ አንጠቀምም። ማታ ላይ ደግሞ ተመሳሳይ step ኡ ተመሳሳይ ይሁንና ከታጠብን በኋላ በሐኪም የታዘዘልን የተለያዩ የሚቀቡ መድኃኒቶች ካሉ ከታጠብን በኋላ መድኃኒቱን ተቀብተን ከዛ moisturizer ኡን መጠቀም እንችላለን ማለት ነው። ቀን ቀን ላይ ደግሞ ሜካፕ መጠቀም ከፈለግን ማድረግ ያለብን ምንድን ነው? Sunscreen ኑን ከተቀባን በኋላ ነው። የተወሰነ ደቂቃ ቆይተን ሜካፑን መቀባት እንችላለን ማለት ነው። ከነዚህ ከሶስቱ እንግዲህ በጣም መሰረታዊ ከምንላቸው እና መቅረት ከሌለባቸው የቆዳ እንክብካቤ step ኦቹን ያወራነው። ከነዚህ በተጨማሪ ግን ምንድነው toner፣ serum፣ eye cream እነዚህ እንደየፍላጎታችን መጨመር የምንችላቸው። Sunscreen ን ወንዶችም ሴቶችም ነው መጠቀም ያለባቸው። እንዳልኳቸው አሁን እንደ physical chemical ብለን የምንመርጠው አለ እና physical ቆዳችን ላይ የሚያስታውቀው ነገር ካልወደድን ኬሚካል ማድረግ እንችላለን። ግን ወንዶችም ሴቶችም እኩል ለፀሐይ ተጋላጭ ስለሆኑ ሁለቱም sunscreen ን በአግባቡ መጠቀም አለባቸው ማለት ነው። ከዛ ውጭ ደግሞ ከፊት ከአንገትና ከጆሮ ውጭ ሌላ የሰውነት ክፍላችንም ለፀሐይ ተጋላጭ ከሆነ፣ እጅ እግራችንም እንደዚህ የሚጋለጥ ከሆነ እዛ ላይም sunscreen መጠቀም አለብን ማለት ነው። ህፃናትም ያው እነሱንም እኩል ፀሐይ ይነካቸዋል። ስለዚህ ምንድነው more የሚመከረው physical sunscreen ቢጠቀሙ ይመከራል። እና ደግሞ በተለያየ የተሰሩ አሉ፣ ለህፃናት ተብሎ የተሰሩ sunscreen ኖች አሉ በተለያየ አይነት brand፣ እነሱን መጠቀም እንችላለን ለህፃናትም ማለት ነው። አመሰግናለሁ። በሌላ ርዕስ ደግሞ እስክንገናኝ መልካም ጊዜ።